ለዘላቂ ሰላማችንና አንድነታችን በሚል መሪ ሀሳብ በደቡብ ምዕራብ ኢትዮጵያ የባህል ፌስቲቫል እየተካሄደ ነው የሚገኘው። በዚህ ፌስቲቫል የክልሉ ምክትል ርዕሰ መስተዳድር ዶክተር ነጋሽ ዋጌሾን ጨምሮ ከፍተኛ የስራ ኃላፊዎች በተገኙበት ተከፍቷል።
ሀገራችን ኢትዮጵያ በያዘችው ፈጣን የልማትና የለውጥ እድገት መልካም ዜጋን ለመፍጠር፣ መልካም አስተዳደር ለማስፈን፣ ሀገራዊ ገጽታ ለማስተዋወቅ፣ ማህይምነትና ድህነትን ለማጥፋት ከሚደረገው ትግል አኳያ ብሔራዊ ክብርን ለማስጠበቅ የኪነ ጥበብ፣ ስነ ጥበብና ኢደ ጥበብ ስራዎች ክዋኔ የሚጫወቱት ሚና በጣም ከፍተኛ ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልም በርካታ እና ያልተበረዙ የባህል፣ የታሪክ፣ የቋንቋ፣ የአመጋገብ፣ የአለባበስ እንደዚሁም ደግሞ ሌሎች ሰው ሰራሽና ተፈጥሯዊ ሃይማኖታዊ የሆኑ ቅርሶች ያሏቸው፣ ከዚህም ባሻገር የማይዳሰሱ የራሳችን አገር በቀል አካባቢ በቀል የሆኑ እርቅና ሰላምን የምናሰፍንባቸው ወጎች፣ ስርዓቶች ያሉን፣ እንዲሁም በሰርግም በለቅሶም በደስታውም የራሳችን የሆኑ እኛን የሚመስሉ የእኛን መልክ በአግባቡ ሊገልጹ የሚችሉ በርካታ ማህበራዊ እሴቶች ያሉበት፣ እነዚህም እሴቶች ለሀገር ግንባታ አስተዋጽኦ ሲያበረክቱ የቆዩበት ነው።
እዚህ ክልል ውስጥ 13 ነባር ብሔረሰቦች በስድስት መዋቅሮች ተከፋፍለው ያሉ ቢሆንም በልዩነት ውስጥ ያለውን አንድነት እጅግ በማድመቅ ህብረ ብሔራዊነታችንን ለጉልበትነት በመጠቀም በማንነታችን የምንኮራና የሚኮራ ኩሩ ህዝብ የምንገነባ፣ ነገር ግን ደግሞ በኢትዮጵያዊ አንድነት የማይደራደር ጠንካራ ትውልድን የምንፈጥርበት።
የዚህ ፌስቲቫል መዘጋጀት ህዝቦች አንድነታቸውን እንዲያጠናክሩ በተለይ ደግሞ በባህል መስተጋብራቸው እንዲጠነክር ከፍተኛ አስተዋጽኦ አለው። ከዚህ ባለፈም ህዝቦች በጋራ የመልማትና አብሮ የማደግ እሴትን እንዲያጎለብቱ ያደርጋል ሲሉ ያነጋገርናቸው የዚህ ፌስቲቫል ተሳታፊዎች ገልጸውልናል።
የሁሉም ባህልና ወጎችን አንዱ የማያውቀውን አንዱ እንዲያውቅ የአንድነትን ትስስር እና ቤንች ሸኮ ከዛ ሲመጡ የከፋን ቀስሞ ይወስዳል። እኛም ደግሞ የከፎችን ቀስመን ስንወስድ እነሱም ደግሞ የእኛን ልምድ ተወስዶ የጋራ ልምዶችን እንለዋወጣለን ማለት ነው።
ለአንድነት ለሰላም ወሳኝ ነው። እርስ በርስ እንድንተዋወቅ፣ እንድንተሳሰር፣ አንድነት ዘላቂ ሰላም እንዲፈጠር ወሳኝ ፌስቲቫል ነው።
አንድነቱ ለሁሉም ይጠቅማል። አንድነት ሲባል ከአንድ ሁለት ይሻላል፣ ከሁለት ሶስት ይሻላል፣ ከሶስት እንደዛ እያለ በጥምረት አንድ ሆነን ለጋራ ልማት እንግዲህ መንግስታችን ባመጣው ልማት ላይ ለማፋጠንም አንድነት ይጠቅማል።